በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእሁድ ሰይፈ ሥላሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በሰንበተ ክርስቲያን እሁድ የሚጸለይ ሰይፈ ሥላሴ ይህ ነው። ጌታዬና አምላኬ እግዚአብሔርን አመሰግነዋለሁ። አቤቱ በተወደደው ልጅህ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ቅዱሳት በሚሆኑ ስሞችህ ጸሎቴንና ልመናዬን ትሰማኝ ዘንድ እለምናለሁ። አቤቱ የሰይጣንን ሰራዊት ከኔ አርቅ፣ በወጥመዱም እንዳልገባ ጠብቀኝ። ክፉንም ሁሉ ከኔ አስወግድልኝ፣ በአንተ ታምኛለሁና። በፈቃድህ እንድሄድ አድርገኝ። በፍቅርና በሰላም በጽድቅህም ጎዳና ምራኝ። በቸርነትህና በይቅርታ እንቅልፍ በማይኖራቸው ዓይኖችህ ተመልከተኝ። በክንፈ ረድኤትህም ትሰውረኝ ዘንድ እለምንሃለሁ። ይህችንም ዕለት የበጎ ነገር መጀመሪያና የክብር መዳረሻ አድርግልኝ። አቤቱ ለኃጢአቴ ማስተስሪያ እንዲሆነኝ ቅዱስ ሥጋህንና ክቡር ደምህን እቀበል ዘንድ የተዘጋጀሁ አድርገኝ። በቀንና በሌሊት በምቀመጥበትና በምነሳበት በምወጣበትና በምገባበት ጊዜ ሁሉ ጠብቀኝ። ጎዳናዬን አቅና፣ አካሄዴንም አሳምር። በክፉዎች ጠላቶቼ እጅ አሳልፈህ አትስጠኝ። መልካሙንና በጎውን ስጠኝ። አቤቱ ይቅርም በለኝ። አንተን የሚያመሰግኑና ለአንተ የሚገዙ ደጋግና የተባረኩ ልጆች ስጠኝ። አቤቱ በዚህች በተባረከች ዕለት ከቸርነት ስጦታ መልካሙን ነገር ትሰጠኝ ዘንድ እማልድሃለሁ። አቤቱ አንተ ሁሉን ታውቃለህና ኃጢአቴንና በደሌን ደምስስልኝ እንጂ አታስብብኝ። ዳግመኛም በእኔ ላይ ጥቂት በጎ ነገርን ታያለህ፣ ነገር ግን በቸርነትህ ታበዛልኝ ዘንድ እለምንሃለሁ። አሁንም ደግሞ የልቦናዬን ትካዜ ታውቃለህ፣ ነገር ግን ሐሳቤን ሁሉ ከፍጻሜ ታደርስልኝ ዘንድ እለምንሃለሁ። እንደ ይቅርታህም ብዛት ይቅር በለኝ። ወልደው በመልካሙ አስተዳደግ አሳድገው እዚህ ላደረሱኝ አባቴና እናቴ አቤቱ መልካሙን ዋጋ ስጣቸው። አቤቱ ከሚያስፈራ ፍርድ አድነን፣ ከባለሟሎች ጋር አንድ አድርገኝ። ሁልጊዜ ስነ ምግባሬን ወይም ጠባይን አሰማምር፣ በደሌንም ይቅር በል። ለሰው ልጅ ፍጥረት ሁሉ ስለ እሷ መድኃኒት የተሰጠባት ቅድስት በምትሆን ስለዚህች የትንሣኤ ዕለት ብለህ ጠብቀኝ። አቤቱ ፈቃድህን እንዳደርግና በትእዛዝም እንድመራ ዓይነ ልቦናዬን ታበራልኝ ዘንድ እለምንሃለሁ፣ ሁሉ ይቻልሃልና። አቤቱ የአባቴንና የእናቴን በደላቸውን አስተስሪላቸው፣ ክፋታቸውንም አታስብባቸው። በቸርነትና በይቅርታ ከገሃነመ እሳት አድነኝ። ኃይለ መንግሥትና ሥልጣን ያንተ ናትና ለዘላለሙ አሜን። አቤቱ የስምህን አዳራሽ ለደህንነትና ለሕይወት፣ ለደስታና ለሰላም፣ ለጸጋና ለክብር፣ ለሽልማትና ለባለሟልነት፣ ለሰው ልጅ ፍቅር የተዘጋጀ አድርግ። አቤቱ ስለ ኃጢአቴ ብዛት የተዘጋ እንኳን ቢሆን የቸርነትህን ደጃፍ ክፈትልኝ። አቤቱ ስለ በደሌ የተከፈተውን የመዓት በር ዝጋልኝ። የለመነ ይወስዳል፣ የፈለገም ያገኛል፣ በርም ላንኳኳ ይከፈትለታልና። አቤቱ ይቅርታህን እሻለሁ። ወደ ጌትነት አዳራሽ እገባ ዘንድ የቸርነትን በር አንኳኳለሁና አቤቱ ክፈትልኝ። ቸርነትን ባስቆጣም እንኳን በዐይነ ምሕረትህ ተመልከተኝ፣ ምሕረትን የተመላሽ ቀኝህም ትዳሰኝ። አቤቱ የመዓትህን ጽዋ በላዬ ላይ አታፍስ፣ ለጥፋት የተዘጋጀ የኃጥአንንም በትር በእኔ ላይ አታንሳ። በጽድቅ ገሥጸኝ፣ በቸርነትም ጎብኘኝ እንጂ እስከ ዘላለሙ አሜን። አቤቱ የጽድቅ መገኛ ሆይ ከአንተ ዘንድ ጽድቅን እሻለሁ። አቤቱ የትዕግሥት መዝገብ ሆይ ትዕግሥትን ታድለኝ ዘንድ እሻለሁ። አቤቱ የጥበብ መገኛ ሆይ ከአንተ ዘንድ ጥበብን እፈልጋለሁ። የማይዳሰስ የማይጨበጥ ነበልባላዊ አንደበት፣ መለኮታዊ ፀሐይ፣ ልዩ ሦስት የምትሆን አብ ወልድ መንፈስ ቅዱስ ሆይ እነሆ ቅድመ ዓለም አነዋወርህ አይመረመርም። የጥበብ መሠረቷ የምሕረት አባቷ ሀገርህ ሀገረ ሕይወት ከተማህም የመድኃኒት ከተማ ነው። የእውነት መገኛ፣ የአእምሮ መፍለቂያ፣ የንጽሕና አዳራሽ፣ የደስታ መፍሰሻ፣ የጽድቅ አቀነባባሪዋ፣ የኢየሩሳሌም ሙሽራዋ፣ ገነትን ያበጃጀሃት፣ መንግሥተ ሰማያትን ያዘጋጀሃት ሆይ ነግህ ነግህ ጽባ ጽባም የምትባል አንተ ነህ። ሚስጥርህ ከሰውና ከመላእክት ከማንኛውም ፍጥረት ሁሉ የተሰወረ ነው። አንተ ብትችል እንጂ የማይችሉ፣ ብትፈጥር እንጂ የማይፈጥሩ፣ ብትገዛ እንጂ የማይገዙህ ነህ። ሰማይን በማይዳሰስና በማይታይ ረቂቅ ነፋስ በስፋት ፈጠርካት። ምድርንም በሰፊ ባህር ላይ በትእዛዝ ፈጥረህ አጸናሃት። ጸጋን የምትሰጥ ስዑል ሰይፈ ሥላሴ ብርሃናዊ ድንኳንህ በላዩ ላይ የኮከብ ነጸብራቅ የሚንቦገቦግበት በረጅም የእሳት ድንኳን ወይም ተራራ ጫፍ ላይ የተተከለ ነው። መንበርህም በውስጡ የመባረቅት ዓሦችና የነጎድጓድ አንበሪዎች የሚመላለሱበት እንዲሁም የቸርነት ሜሮን ከሱ የሚፈስበት በነጭ ዕንቁ የተሠራና የታነጸ ነው። ሰረገሎች ኪሩቤልና ባለ ስድስት ክንፍ አራት ገጽ ያላቸው ከእግር እስከ ራሳቸው በዓይን የተሞሉ ናቸው። ከግርማ የተነሣ ፍርሃት ልጓማቸው፣ ረዓድም ልባባቸው፣ ምስጋና ምግባቸው፣ ውዳሴ መጠጣቸው፣ ጌትነትህን ማድነቅ ሲሳያቸው ነው። ለኪደተ እግራቸው የተወሰነ ሜዳ፣ ለራሳቸውም መጠጊያ ወይም ድጋፍ የለውም። የመለኮትህ የሰረገላነት መሰላል ያመጥቃቸዋልና። ነፍስና ሥጋን የምትገዛ ልዩ ሦስት የምትሆን ጌታዬና ንጉሴ አምላኬና ፈጣሪዬ ሆይ፣ ለአዳራሹ መብራት ለመመላለሻም ፀሐይ አትፈልግም። አቤቱ ማረኝ ይቅርም በለኝ። መዛል ወይም መድከም ሳይኖርባት ለዘላለም ጸንታ በምትኖር እጅህ በአርአያህና በምሳሌህ በመፍጠር ችሎታ ፈጥረኸኛልና። የአማልክቶች አምላክ የገዢዎች ገዥ የንጉሶች ንጉሥ አምላክ ሆይ፣ ትዕግሥት ልማድህ ነው። የይቅርታና የቸርነት ጠል ከቤትህ ይዘንባል። የጽድቅና የእውነት ማዕበል በፊትህ ያልፋል። አቤቱ መተዳደፌንም ለማንጻት እርኩሰቴንም ለመቀደስ፣ አቤቱ ከኃጢአቴ ደዌ ለማዳን ከበደል ሕመሜም ለመፈወስ፣ አቤቱ የወደቅኩትን ለማንሳት የሰጠምኩትን ለማውጣት፣ አቤቱ የጠፋሁትን ለመፈለግ የተጣልኩትን ለማንሳት፣ አቤቱ ከኃጢአት ማሰሪያ ለመፍታት ከሰይጣን ወጥመድ ለመጠበቅ፣ አቤቱ ጌታዬና አምላኬ ንጹሐን ከሚሆኑ ጭፍሮችህና ቅዱሳን ከሚሆኑ መላእክቶችህ ላክልኝ። አቤቱ ከአንደበታቸው የእሳት ብልጭልጭታ የሚብለጨለጭ፣ ከከናፍራቸው የምስጋና ጉም የሚተን፣ ከአፋቸው ምስጋና እንደ ክረምት ጎርፍ የሚጎርፍ ፍጹማን አመስጋኞችና አገልጋዮችህ ወገን ከሆኑት ሁሉ ሁልጊዜ ላክልኝ። ግርማህ እጅግ አስፈሪ ነው። አንተ የብሩካን ጻድቃን አክሊልና አሸናፊዎች ለሚሆኑ የሰማዕታት የራስ ወርቅ ነህና። አምልኮትህ ወይም አንተን ማምለክ ያዘኑትን ያስደስታል፣ ለሩቆቹ ሰላም ለቅርቦቹም ደህንነት ነውና። ልዩ ሦስት አብ ወልድ መንፈስ ቅዱስ ሆይ፣ የዲያብሎስን እሾህ ከሥጋና ከነፍሴ ላይ ነቅለህ ጣልልኝ። በአንጻሩም የበደል ሐሩር የማያጠወልገው፣ የፀሐይ ሙቀት የማያደርቀው፣ የዓለም ሁሉ እርግጠኛ ጠላት የሆነ የርጉም የሳጥናኤል የንፋቱ ውርጭ የማያገኘው የፍቅርህን ስንዴ በልቤ ውስጥ ዝራ። ነፍስና ሥጋን የምትገዛ ልዩ ሦስት ሆይ፣ በየወራቶቹና በየዘመናቱ ሁሉ የንጽሕና መጎናጸፊያ አልብሰኝ፣ የቅድስናንም ዝናር አስታጥቀኝ። ለሕይወትና ለመድኃኒት የሚሆን የአሸናፊነትን ራስ ወርቅ አቀዳጀኝ። አቤቱ ሰውን ወዳጅ ሆይ፣ በቸርነት ፈትል በተታታ የይቅርታ ዕንቁ ጌጥ አስጊጠኝ። አቤቱ እሳታዊ አንደበት፣ መለኮታዊ ፀሐይ፣ መሐሪና ጻድቅ ቅዱስ አብ ሆይ፣ በጽድቅህ አጽድቀኝ። የተቀደደውን ክርስቲያናዊነቴንም በልጅህ በአማኑኤል በቅዱስ ሥጋውና በክቡር ደሙ መርፌ ጥቀምልኝ ወይም ስፋልኝ። አቤቱ ወልድ ዋህድ ሆይ፣ ከሚያስጨንቁኝ ኃጢአተኞችና ከሚከቡኝ ጠላቶቼ እንደ ዓይን ብሌን ጠብቀኝ፣ በክንፈ ረድኤትህም ሰውረኝ። ያዘኑትን የምታረጋጋ፣ ተስፋ ላጡት ተስፋቸው የምትሆን መንፈስ ቅዱስ ሆይ፣ መቅሰፍትህን ከኔ አርቅ። ከክንድህ ጽናት የተነሣ እኔ ባሪያህ ደቅቄአለሁና። ዳግመኛም የመድህን ሙሽራ በምትሆን በዚች በቅድስት ቤተ ክርስቲያን እማጸናለሁ። አሁንም ከሰማይ በወረደ በዚህ የቁርባን ኅብስት ላይና ጥበብን የሚገልጥ የአብ ልጁ የሚሆን ጌታችን ኢየሱስ ክርስቶስ በዚያን መከራ በተቀበለባት ዕለት ከጎኑ በፈሰሰው በዚህ ጽዋ መድኃኒት ላይ ረበህ ስላከበርከው እማጸናለሁ። አምላክም በወለደች የቁርባን የወርቅ ሙዳይ በምትሆን በእግዝእትነ ማርያም ጸሎት እማጸናለሁ። ብሩክ አብ ሆይ፣ በሊቀ መላእክት ሚካኤል ልመና ረዳት ሁነኝ እንጂ አትጣለኝ። ወልድ ዋህድ ሆይ፣ የምሥራች አብሳሪ በሚሆን በቅዱስ ገብርኤል አማላጅነት ረዳት ሁነኝ እንጂ አትጣለኝ። ቅዱስ መንፈስ ጰራቅሊጦስ ሆይ፣ በዐቃቤ ኆኅት ቅዱስ ሩፋኤል ልመና ረዳት ሁነኝ እንጂ አትጣለኝ። ጠላቶቼ ሁሉ እንዳይከቡኝ እንደ ዓይን ብሌን ጠብቀኝ። ለመክበብም ቢሞክሩ በቅጽበት በፊቴና በኋላዬ ፈጥነው ይውደቁ። ፈጣሪ ክርስቶስ ሆይ፣ በስምህ እታመናለሁ። አዳኝ በሚሆን ቃልህ ታርዶና ተወራርዶ በማያልቀው ቅዱስ ሥጋ ተቀድቶ በማይደርቀው ክቡር ደምህ አምናለሁ። ልዩ ሦስት አብ ወልድ መንፈስ ቅዱስ ሆይ፣ ነፍሴንና ሥጋዬን፣ ቤተሰቤንና ከብቶቼን፣ ንብረቴንና ሠራተኞቼን፣ ባለቤቴንና ልጆቼን፣ የእኔ የሆነውንም ሁሉ በአንተ አደራ አስጠብቃለሁ። ቸርነትህና ይቅርታህ የበዛ ሆይ፣ ከዕለት እኪት አድነን፣ ከጥፋትም ሁሉ ጠብቀን። አንተ የበጎ ነገር ሁሉ መገኛ መዝገብ ነህና ለአንተ በፍጥረት ሁሉ አንደበት ፍጹም ምስጋና ይገባሃል። በመለኮት እናት በድንግል ማርያም አማላጅነትና በታላቁ ሰማዕት በቅዱስ ጊዮርጊስ ጸሎት በየጊዜውና በየሰዓቱ በእኛ ላይ ምሕረት ይደረግልን ዘንድ ፈቃድህ ይሁን። አቤቱ አምላካችን ሆይ፣ ረድኤትና ደህንነት የሚገኝ ካንተ ዘንድ ነውና፣ ሥሉስ ቅዱስ ሆይ፣ እኔን ኃጥኡን ከመከራ ሥጋ ከመከራ ነፍስ ጠብቁኝ፣ አድኑኝ ለዘላለሙ አሜን። በእውነት። ተአምረ ሥላሴ። ይቅርታቸውና ሀብተ ረድኤታቸው ከእኔ ከወዳጃቸው እንዲሁም ከሕዝበ ክርስቲያኑ ጋር ለዘላለሙ ይሁንና ሥላሴ ያደረጉት ታምራት ይህ ነው። እግዚአብሔርን የሚፈራና ቸር ጻድቅ የሆነ ስሙ አብርሃም የተባለ ምድያም በሚባል አገር አንድ ሰው ይኖር ነበር። የሚስቱም ስም ሳራ ይባላል። እነዚህም ቅዱሳን በሥላሴ ሕግ ተጠብቀው ስደተኛውንና እንግዳውን እየተቀበሉ ያስተናግዱ ነበር። እንግዳ ሳይዙ ወይም ሳይኖር የሰናፍጭ ቅንጣት እንኳን ያህል ምግብ ምንም ምንም አይቀምሱም ነበር። የበጎ ነገር ጠላት የሆነ ሰይጣንም ይህን በተመለከተ ጊዜ ከጭፍሮቹ አንዱን እንዲህ ሲል ላከው። እንግዶች ሁሉ ወደ አብርሃም ቤት እንዳይሄዱ ሄደህ በምድያም ጎዳና ተቀምጠህ እውነቱን በሐሰት ለውጠህ ተናገር። እነሆ ደምህ በመሬት ላይ እስኪወርድ ድረስ ራስህን በድንጋይ ፈጥፍጠው አለው። ሰይጣኑ ይህን ትእዛዝ ከተቀበለ በኋላ ወደ ምድያም ወረደና ደሙ በምድር ላይ እስኪፈስ ድረስ ራሱን በድንጋይ ገምሶ በጎዳና ዳር ተቀመጠ። በጎዳና የሚያልፉ መንገደኞች ሰዎችም ወደ እርሱ በደረሱ ጊዜ፣ እናንተ መንገደኞች ከወዴት መጥታችኋል? ወዴትስ ትሄዳላችሁ? ሲል ጠየቃቸው። መንገደኞቹም እኛ ወደ ደገኛው ወደ አብርሃም ቤት እንሄዳለን አሉት። በውኑ አብርሃም ደግነቱ በክፋት እንደተለወጠና ክፉ ሰው እንደሆነ አልሰማችሁምን? እነሆ እንግዳ ከመጥላቱ የተነሣ ደሜ ከመሬት ላይ እንደ ውሃ እስኪፈስ ድረስ የፈነከተኝን ራሴን መጥታችሁ ተመልከቱ። ይልቁንስ በእኔ የደረሰ እንዳይደርስባችሁ አትሂዱ አላቸው። እንግዶቹም ያ ቸርና መልካም ሰው የነበረ አብርሃም ምን ነክቶት ክፉ ሰው ሊሆን ቻለ? በማለት እርስ በርሳቸው ተወያዩ። ይህንንም ከተባባሉ በኋላ ተመልሰው ወደ ሀገራቸው ሄዱ። በዚህችም ዕለት አብርሃም ከቤት ወጥቶ በጎዳና እንግዳ ፈልጎ አጣ። ከዚያም ወደ ቤቱ ተመልሶ ገባና ምንም ምን ሳይቀምስ ተኛ። በማግስቱም አምስት ሰዎች ወደ አብርሃም ቤት ሲሄዱ ያ ተንኮለኛ ሰይጣን አገኛቸውና እንደ ቀድሞ እናንተ ሰዎች ወዴት ትሄዳላችሁ? ሲል ጠየቃቸው። እነሱም ወደ አብርሃም ቤት እንሄዳለን አሉት። ሰይጣኑም መልሶ ወንድሞቼ ሆይ፣ አብርሃም ራሴን ፈንክቶኝ ከመሃል ራሴ የሚወርደውን ደሜን ኑ ተመልከቱ አላቸው። እነሆ አሁንም እንደ እኔ እንዳትሆኑ በሰላም ወደ አገራችሁ ተመለሱ አላቸው። በዚህን ጊዜ እነዚህ እንግዶች እርስ በርሳቸው አብርሃም ከሚገድለንስ ወደ አገራችን ብንመለስ ይሻላል ተባባሉ። ዳግመኛም እንደ ልማዱ አብርሃም ወደ ጎዳና ወጥቶ ፀሐይ እስኪጠልቅ ድረስ ሲጠብቅ ውሎ ምንም እንግዳ ሳያገኝ ቀረ። ከዚያም ወደ ቤት ተመልሶ ምንም ምን ሳይቀምስ ተኝቶ አደረ። በሦስተኛውም ቀን አጋዕዝተ ዓለም ሥላሴ የአብርሃምን የልቡን ቆራጥነትና የሰይጣንን ተንኮል ተመልክተው ወደ አብርሃም ቤት ሄዱ። በዚህ ጊዜ የሰይጣን ምክሩ ሁሉ ተሻረ። ይዘውም ወደ መጨረሻይቱ የሲኦል ረግረግ ጣሉት። እኒህ ሥላሴ በእንግዳ ደንብ በአብርሃም ቤት በደጃፍ ተቀመጡ። አብርሃምም በደጁ እንደተቀመጡ በተመለከተ ጊዜ ወደ ቤቱ ሮጦ ገብቶ ለሚስቱ እንዲህ ሲል ነገራት። እነሆ የከበሩ አረጋውያን ሦስት እንግዶች መጥተውልናል። እንግዲህ አንቺ ፈጥነሽ እንጀራና ወጡን፣ ጥሩውን ጠላ፣ መልካሙን ጠጅ አዘጋጂ፣ እኔም የወይፈን ፍሪዳ አርዳለሁ አላት። ሳራ ሚስቱም እሺ ጌታዬ እንዳልከኝ አደርጋለሁ አለችው። ዳግመኛም እርጎውን ማሩን እንድታዘጋጅና ለእግራቸው መታጠቢያ ውሃ በምንቸት ታሞቅላቸው ዘንድ አዘዛት። ከዚህም በኋላ ለእያንዳንዳቸው ለየራሳቸው ሦስት ታላላቅ ዳቦ ትጋግር ዘንድ አዘዛት። አብርሃምም ይህን ከተናገረ በኋላ ወይፈኑን አርዶ ሥጋውን በየብልቱ አወጣው። ከዚያም የታረደውን የወይፈን ሥጋ በትከሻው ተሸክሞ ወደ ቤቱ ይዞ ከገባ በኋላ ለሚስቱ ሰጣት። እኔ እግራቸውን እስካጥብ ድረስ ይህን ሥጋ ቅባቱን በዛ አድርገሽ በጨውና በቅመም አጣፍጠሽ ስሪው አላት። እርሷም እሺ በጅ አለችው። አብርሃምም ከቤቱ መድረክ በስተውጪ ሥላሴን ባገኛቸው ቦታ ላይ ልብሱን አነጠፈና፣ ጌቶቼ፣ እግራችሁን አጥባችሁ ዘንድ ወደ ወንድማችሁ ቤት ዝለቁ፣ ግቡ አላቸው። ከዚህ በኋላ ተነስተው ወደ ድንኳኑ ወይም አዳራሹ ገቡና ባነጠፈላቸው ምንጣፍ ላይ ተቀመጡ። በዚህ ጊዜ የአብን እግር ማጠብ ጀመረና አብን ካጠበ በኋላ ወልድና መንፈስ ቅዱስም ታጥበው አገኛቸው፣ ያለመለየት አንድ ናቸውና። በዚህ ጊዜ ማዕዱን በገበታ ሰርቶ ወይኑንም በማድጋ ቀድቶ አቀረበላቸውና እስኪጠግቡ ድረስ በሉ፣ ጠጡ። ማዕዱ ከተነሳ በኋላ ለእንግዶቹ ራት የታረደውን ወይፈን በቤቱ በራፍ ፊት ለፊት ከውጭ በኩል ቆሞ አየው። አብርሃምም ይህን ወይፈን ባየ ጊዜ ፈጽሞ ፈራ፣ ተንቀጠቀጠ። በዚህም ጊዜ ሥላሴ አብርሃም ሆይ፣ ሰይጣን እንደ ቀናብህ ጠንቅቀህ እወቅ። እንግዳ በመጣልህ ጊዜ በብሩህ ልቡናና በንቁ ሕሊና ሆነህ ተቀበለው። ነገር ግን እንግዳ ካልመጣ ራትህን በየጊዜው ብላ፣ መጠጥህንም ጠጣ እንጂ ጦምህን አትደር አሉት። ይህንንም ተናግረው እኒህ በአምሳልና በሕልውና ትክክል የሆኑ ሥላሴ ወደ ሰማይ አረጉ። ይህም ሁሉ የሆነው ሐምሌ 7 ቀን በዋለበት ዕለት በቅድስት ሰንበተ ክርስቲያን በዕለተ እሁድ ነው። የምድያም ሰዎችም ስለዚህ ለምግብ ከተዘጋጀ በኋላ ሥላሴ ስላስነሱት ወይፈን እንዲሁም በሥላሴ ዘንድ በተደረጉት ድንቅ ድንቅ ሥራዎች ሁሉ ፈጽመው አደነቁ። ይቅርታቸውና ሀብተ ረድኤታቸው በእኔ በወዳጃቸው እንዲሁም በሕዝበ ክርስቲያኑ ላይ ለዘላለሙ አድሮ ይኑር በእውነት አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ፍጹም ምስጋና ይግባው፣ አሜን።